ፈታ እያላችሁ እንደሆነ እናምናለን። ዛሬ እንግዲህ ልዩ እንግዳ አለ ሉላዬ፣
እውነት ነው። አዳዲስ ፊቶች፣ አዳዲስ አቅራቢዎች ወደ ኢቢኤስ እየመጡ ነው። ዛሬም አንድ እንግዳ አለችን። እስቲ እሷን እንጥራትና ማናት፣ ምንድን ነው የሰራችው፣ ምን ልትሰራልን ነው የሚለውን እናያለን።
እንቀበላት።
እኔ ለእናንተ ላጨብጭብ ብዬ ነው።
ምህረት ዮሴፍ እንግዳ እንግዳ ለማለት በጣም ይከብዳል።
አበባ መስላችሁ።
እባክሽ አረፍ በይ።
አመሰግናለሁ፣ አመሰግናለሁ በጣም።
Welcome።
እንዴት ናችሁ?
እንዴት ነሽ?
ለቴሌቪዥኑ አዲስ ያልሆነችው እህታችን ምህረት።
ምህረት ዮሴፍ እንግዲህ በጣም ትታወቃለች። በፋና ቴሌቪዥን ፋና ላምሮት ፕሮግራም ላይ ብዙዎቻችሁ ታውቋታላችሁ። አሁን ኢቢኤስን ከተቀላቀሉት አዳዲስ አቅራቢዎቻችን መሀል ናት። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
በጣም ደህና ነኝ። በጣም ነው የምታምሩት።
እንዴት ነው እንግዲህ ቀጥታ ስርጭትና ከዛ ደግሞ ከዚህ ከስቱዲዮ ሲሆን ልዩነቱ?
ለእኔ ቀጥታ ስርጭት ይቀለኛል ባልልም ያው ይሄኛው ደግሞ የራሱ የሆነ የአሰራር መንገድ ስላለው ሁለቱም challenge ያለው ይመስለኛል። ግን ደግሞ ያው ስትላመጂ ቀላል ነው ብዬ አስባለሁ። አይደለ?
እውነት ነው በሚገባ። እንግዲህ ካሜራ ለምህረት አዲስ አይደለም። ከዚህ ቀደም ያው እኛ በብዛት የምናውቅሽ ፋና ላምሮት ላይ ነው፣ ግን ከዛ በፊትም ብዙ ስራዎችን ሰርተሽ ነበረ። እስቲ ስለ ምህረት ትንሽ ነገር እናንሳ።
እኔ ያው ስማር ቲያትር ለመስራት ፊልም ለመስራት ነበረ የመጣሁበትን መንገድ። ያው ትምህርት ቤት እያለሁኝ እንደዛ አይነት ነገር እሞክር ስለነበረ ያው አዲስ አበባ ዩኒቨርሲቲ ገባው፣ ቲያትር አጠናው። እንደ አጋጣሚ ሆኖ ወደ ጋዜጠኝነቱ ሙያ ተቀላቀልኩኝ። ያው መዝናኛ ክፍል ስለነበረ ስራ የነበረው ጥሩ ጊዜ ነበረኝ። ይበልጥ ባህልና ሙዚቃ ወዳለሁኝ፣ እዛ አካባቢም ነበረ ስሰራ የቆየሁት እና ኢቢኤስን ደግሞ ሳየው ማህበራዊ ጉዳይ የሚቀርብኝ ነገር
ሁለገብ ነው። ከቲያትሩ የማይቀርብሽ፣ ከሙዚቃው የማይቀርብሽ፣ ከጋዜጠኝነቱ የማይቀርብሽ፣ ሁሉንም ነገር እንደ ልብሽ ወደሽ ደስ ብሎሽ የምትሰሪበት ቤት ነው እና ኢቢኤስ እኛም ከአንቺ በጣም ብዙ እንጠብቃለን። ምህረት ምን ትጠብቃለች?
አዎ፣ ምህረት ምን ትጠብቃለች? ምን አይነት አዲስ ኃይል ይዛ ትገባለች?
ያው እንግዲህ እናንተ ጋር ተመልካቾቻችንም እንደሚያውቁት፣ ተመልካቾቻችን አልኩኝ ስለተቀላቀልኩኝ ማለት ነው፣ እንደሚያውቁት ባህል፣ ታሪክ፣ የኪነ ጥበብ ጉዳይ በብዛት የሚነሳበት ነው። ይህ ብቻም ሳይሆን እኔ በጣም የምወደው ነገር ደግሞ ከኢቢኤስ አንዳንድ ቦታዎች ላይ ስናይ እድሜን ያማክላል አይደለ? ከእናትሽ ጋር ብታይ፣ ከልጆችሽ ጋር ብታይ ምንም አይነት ነገር ሳይሰማሽ comfortable ሆነሽ የምታያቸው ፕሮግራሞች ያሉበት ቤት ነው እና እዚህ ደግሞ በመቀላቀሌ በጣም ደስ ብሎኛል። ይሄንንም የመስራት ፍላጎቱም ስላለኝ ነው የመጣሁት እና አይ ነበረ ብዙ ጊዜ በተለይ ደግሞ ከሙዚቃ ጋር አንዳንዴ ደግሞ ጋዜጠኝነቱን ትተሽ ሙሉ በሙሉ ወደ ቲያትሩ ወደ ፊልሙ ባትገቢም እንኳን ያን ነገር እዚሁ ታገኘዋለሽ እና እንደዛ አይነት ነገር ያለበት ቤት ስለሆነ ያንን ስለምፈልገው መጣሁኝ። ስለዚህ ተቀበላችሁኛል።
መተሽ ደግሞ ከጀርባ ነበርሽ። ያው ዛሬ ከኛ ጋር ትቀላቀል እንጂ ከጀርባ ሁሉም የራሱ አሰራር የራሱ መንገዶች እና ሂደቶች አሉት እና ያንንም ስታይ ነበረ እና እንዴት አገኘሽው?
አዎ፣
ከዛ በኋላ ደግሞ አንቺስ ምን እኔ ምን ባረግ አልሽ?
እውነት ለመናገር በጣም ፍቅር ናችሁ። የእውነት ማለት አዎ፣ በጣም ፍቅር ናችሁ።
ደስ ሲል ይሄ መስማት። አዎ
ሁላችሁም ለማላመድ ነገሮችን ለማሳየት የምታደርጉበት መንገድ በጣም ደስ ይላል። ያንን ነገር በጣም ወድጀዋለሁኝ እና ሁለቱም ጋር ነው ሳይ የነበረው። ቅዳሜ ከሰዓትም ሳይ ነበረ፣ የእናንተንም ሳይ ነበር እና ከቴክኒክ ባለሙያ አንስቶ ጋዜጠኛው ብቻ ሳይሆን ሁላችሁም ከበር ከመግቢያ ጀምሮ ያላችሁ አቀባበል በጣም ደስ ይላል እና አይ እንኳንም መጣው ምናምን ያስብልሻል።
ደግ አደረኩኛል።
በቃ አዎ ደግ አደረኩኝ፣ እንኳንም ቤተሰብ ሆንኩኝ እንድትይ በቃ የራሱ የሆነ ስሜት አለው። አንዳንዴ ከለመድሽበት ቦታ የለመድሽበት ቦታ ላይ ማህበራዊ ጉዳይ ያለው ከዛም አልፈሽ ደግሞ በጣም ቤተሰብ ትሆኛለሽ እና ያንን ትተሽ ደግሞ መምጣት ስራውን ትፈልጊዋለሽ፣ ራስሽ ማሳደግ ትፈልጊያለሽ። ከዛ ደግሞ ያንን ትቼ ስመጣ ወይኔ ያገኝ ይሆን ከማን ጋር ሆናለው በቃ ይከፋኛል ምናምን ትያለሽ እና የበለጠ ሆኖ ስላገኘሁኝ ደስ ብሎኛል እና አመሰግናችኋለሁ። ለዚህ ደግሞ
ምህረት እንግዲህ ወደ ኢቢኤስ ቴሌቪዥን እንኳን በደህና መጣሽ፣ እንኳን ተቀላቀልሽ ማለት እንፈልጋለን።
እንግዲህ ምህረትን መጀመሪያ ማስተዋወቅ ስለነበረብን እኛ እንደተቀላቀልሽን በዚሁ ለማሳየት ጥቂት ነገሮች አነሳን። ዙረት ሰዓት ላይ ነው የምንገኘው። ዙረትን መቅዲ ነበረች የምትሰራው። መቅዲ ረፍት ላይ ስለሆነች ግን ዛሬ አንቺ ዞር ዞር እያልሽ አንድ ቦታ ልትወስጂን ነው።
ወደ ቡራዩ ይዣችሁ ልሄድ ነው። ምክንያታችን ደግሞ የሚሆነው የአፍሪካን ኩሪፍቱ African Village በቅርቡ ነው የተከፈተውና ምን ይመስላል አገልግሎቱና ሌሎች ጉዳዮችንም ዞር ዞር እያልኩኝ ያሳያችኋለሁ። ወደዛው
ስለዚህ እንግዲህ እኔ ራሴ በጣም ማየት የጓጓሁት ቦታ ነው፣ በጣም ያምራል ሲባል ሰምቻለሁኝ። ወስደሽ በደንብ ታሳይናለሽ።
በደስታ።
ምህረት እንግዲህ ወደ ኢቢኤስ እንኳን ተቀላቀልሽ፣ እንኳን በደህና መጣሽ ማለት እንፈልጋለን። መልካም የስራ ጊዜ ዘመን ይሁንልሽ እንላለን። ወደ ዙረት።
ዙረት።
ያለሁት እንግዲህ መሀል ቦሌ ቦስተን ስፓ ጋር ነው። እሁዴን ወይም ደግሞ ቀኔን ከሚያሳምሩልኝ ነገሮች መካከል ከራሴ ጋር መነጋገር ስፈልግ አዳዲስ ቦታዎችን ማየት እፈልጋለሁኝ። ዛሬ በዙረት እናስመለክታችኋለን። ደግሞ ሰው ላገኝ ነው። ሰላም ታዲያ፣ እንኳን ደህና ቆየኝ።
እንኳን ደህና መጣሽ።
እንዴት ነህ?
ደህና ነሽ ወይ? እግዚአብሔር ይመስገን።
እግዚአብሔር ይመስገን አለሁ።
ሰላም ነሽ? እንዴት ነው?
ሰላም ነኝ አለሁ።
ዓመት በዓል ጥሩ አለፈ?
በጣም ቆንጆ አለፈ።
በጣም አመሰግናለሁ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን። እንዴት ነሽ?
የረጅም ጊዜ እቅድህ ነበረ ያው የኩሪፍቱ አፍሪካን ቪሌጅ ይፋ ማድረግ፣ ያው ከሰሞኑ የሰማነው ነገር ነው ለሀገራችን የተበረከተ እና እኔም ደግሞ ለማየት በጣም ጓጉቻለሁ።
አዎ፣ በጣም በጣም በጣም። አዎ፣ እኔም በጣም አመሰግናለሁ ስለመጣሽ።
እናመሰግናለን።
ታዲዮስ እባላለሁ። የኩሪፍቱ ሪዞርቶች ባለቤት ነኝ። እንኳን ደህና መጣሽ።
አመሰግናለሁ።
ከተዘጋጀሽ እንሂድ።
በደስታ።
እሺ፣ አመሰግናለሁ።
ብዙ ሰዎች ከከተማ ራቅ ያለ ነው ይላሉ። ከአዲስ አበባ ከመሀል አዲስ አበባ ስንነሳ ትንሽ ይርቃል፣ ምናልባት መንገዱም ምቹ ላይሆን ይችላል የሚል ሀሳቦች ያነሳሉና እሱ ላይ የተወሰነ ነገር እንድትለን ነው ታዲ።
ልክ ነሽ፣ ትክክል ነው። ብዙ ሰው የሚጠይቀው በጣም የራቀ ቦታ ይመስላቸዋል። 2-3 ሰዓት የሚነዳ ይመስላቸዋል። Actually ቦታው centralized ከሆነ location ብንነሳ ለምሳሌ ከአብዮት አደባባይ 11 ኪሎ ሜትር ነው exactly። እዛ ለመድረስ maximum 30 ደቂቃ ቢወስድ ነው። Depends on traffic። ትራፊኩ less ከሆነም ከዛ ባነሰ ሰዓት መድረስ ይቻላል ማለት ነው። ስለዚህ African Village ሩቅ አይደለም፣ within the city ነው። እዛም ሆኖ ደግሞ ሙሉ አዲስ አበባ የሚታይበት ስለሆነ ሩቅ አለመሆኑን በኋላም አንቺም ስታዩ notice ታደርጊያለሽ ብዬ አስባለሁ።
ከማየቴ በፊት ግን ሀሳቡ እንዴት መጣ የሚለውን ታዲ እንድታጫወተኝ ፈለግኩኝ። ምክንያቱም በጣም ብዙ ሪዞርቶች አሉ በሀገራችን የተለያዩ ከተሞች ላይ እና ይሄኛው ደግሞ ከመዲናችን አዲስ አበባ 11 ኪሎ ሜትሮችን ወጣ ብሎ ሙሉ አዲስ አበባን የምናይበት ቦታ ላይ ረጅም ጊዜ ወስዳችሁ የሰራችሁት ነው እና ሀሳቡ እንዴት መጣ ይሆን ብዬ አሳሰበኝ፣ ማወቅ ፈለግኩ።
እሺ፣ ሀሳቡ ምንድን ነው? ኢትዮጵያ ያው እንደምታውቂው political capital city of Africa ናት እና አፍሪካዊ የሆነ ነገር አንደኛ የአፍሪካ brand ኦች ማደግ አልቻሉም። Because በራሳችን confidence ስለሌለን ከሌሎች ሀገር management እየከፈልን ትላልቅ brand ኦች ነው የምናመጣው እንጂ የራሳችን ሰፍቶ አፍሪካን ሊወር አልቻለም። በሁለተኛ ደረጃ ደግሞ እንዳልኩሽ ኢትዮጵያ የ political capital በመሆኗ ያንን መጥኖ represent የሚያደርግ ነገር እስካሁን ድረስ አፍሪካዊ የሆነ፣ በአፍሪካኖች ዲዛይን የተደረገ፣ በአፍሪካኖች build የተደረገ፣ በአፍሪካኖች operate የሚሆን፣ የተለያዩ የአፍሪካን ሀገሮችን feature ሊያደርግ የሚችል አንድ ላይ የተሰበሰበ ቦታ ባለመኖሩ ያ ነበር። ያንን ሀሳብ ነበር አውጠንጥነን ከዛ በኋላ ይሄ ወደዚህ የመጣ ነው። እንኳን ወደ አፍሪካ ቪሌጅ በሰላም መጣሽ።
እንኳን ደህና ቆየኸኝ። ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁ። በጣም ነው የሚያምረው።
Thank you፣ እግዚአብሔር ይስጥልን።
እንዴት ናችሁ?
ሰላም ናችሁ? ያው እንደምታዩ በተቻለ መጠን Africanized ለማድረግ ነው እየሞከርን ያለ ነው። Original artwork ኦች ናቸው ግራና ቀኝ የምታያቸው። ይሄ check-in እና check out የሚደረግበት ነው። With full view of አዲስ አበባ እየታየ ነው ይሄ የሚታየው። Artifact ኦቹ የድሮ ባህላዊ እቃዎች ናቸው።
ባህላዊ እቃዎች ናቸው።
ከዚህም እንደዚሁ የድሮ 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 ቡታ ጋዞች፣ የድሮ ሬዲዮዎች፣ የድሮ ጮጮ፣ የተለያየ አይነት with a full view of አዲስ አበባ።
ከቅል የተሰሩ ነገሮች ናቸው አብዛኛው። View በጣም ነው የሚያምረው። እንዳለ ከታች ሆነን ስንመጣ ከፍታ ላይ ነበርና ለማየት በጣም ጓጉቼ ነበር። ከዚህ ደግሞ ሲታይ የበለጠ ያምራል።
የተለየ እይታ ነው ከዚህ አካባቢ ያለው። በዚህ በኩል ደግሞ ወደ lobby bar ኣችን ነው የምወስድሽ። አፍሪካዊነቱን ሳይረሳ colorful በሆነ መልክ ነው የተዘጋጀው። የምታየው ጣሪያው በንጹህ ጠፍር ነው የተሰራው። ይሄ የምታየው መቀመጫዎቹ ራሳቸው በንጹህ ጠፍር የተሰሩ ናቸው። ቡና ትቀምሻለሽ?
ሰላም፣ እንዴት ነሽ? ደስ ይለኛል። እንዴት ነሽ? ደህና ነሽ? ስራ እንዴት ነው? አሁን ልጠጣ ብለሽ ነው? ስጨርስ ብጠጣ ይሻለኛል። ፋንዲሻውን ልብላ። እሺ እናቴ፣ አመሰግናለሁ።
ያው እንደምታየው እነዚህ በሙሉ በራሳችን የሰራናቸው ናቸው። Color ኦቹ በሙሉ ጠፍሮቹ in-house የተሰሩ ናቸው። የ African restaurant ነው።
ወይ በጣም ነው የሚያምረው አቀማመጡ፣ color combination ኑ፣ art ኦቹ።
Very colorful ነው። ይሄ ሬስቶራንት ከሚቀጥለው ከ March ጀምሮ ይጀምራል። የመጀመሪያው ሀገር ስፖንሰር የሚያደርገው የኬንያ ሀገር ነው። ስለዚህ ለ2 ወር ነው የሚሆነው። የኬንያ culture፣ የኬንያ ፋሽን፣ የኬንያ artifact፣ አምባሳደሩ ራሳቸው በተነጋገርነው መሰረት የ business delegation፣ inner continent tourism አብረን develop የምናደርግበት እና ያ ሁሉ ወር የሚካሄድበት ነው እና የተለያየ ነገር feature ያደርጋል። ይሄ international ሬስቶራንታችን ነው። ማለት all international ምግቦች እዚህ service እንሰጣለን። እዛኛው የአፍሪካ ሬስቶራንት ነው እንዳልኩሽ፣ ይሄኛው international ነው፣ ሰሚት ሬስቶራንት።
ይሄኛው international
ሰዎች ወጥተው በረንዳ ላይ ቁጭ ብለው መዝናናት የሚችሉበት፣ መመገብ የሚችሉበት፣ እዚህ ትልቅ ድግስ ካለ ኮክቴል እዚህ አድርገው ወደ ሬስቶራንት የሚገቡበት፣ with view of አዲስ አበባ ሙሉ ለሙሉ የምታይበት፣ ብርድ ከሆነ የእሳት እንትኖች በየቦታው በበቂ ሁኔታ ስላሉ ሰዎች መቀመጥም መዝናናት ይችላሉ። እዚህ ግቢ ውስጥ በቀን 2000 ሰው አስቀምጠን ማስተናገድ እንችላለን። ይህም waterfall ኡ በተለየ መልኩ ከዚህ ጋር ሆነሽ ብታዩ በጣም ደስ ይላል።
ከከተማ የወጣ ነው።
ነይ እስቲ ደግሞ ልውሰድሽ።
እዚህ ጋር ሆኖ ከተማውን ማየት እንዴት ነው የሚያምረው!
ከዚህ ጋር ሙሉ ለሙሉ አዲስ አበባ ማየት ትችላለሽ። እዚህ ጋር እስከ 2000 ሰው የሚያክል cocktail party መስጠት ይቻላል። Open air ለሚፈልግ ሰው open air wedding መስጠት እንችላለን። With the background of this waterfall። አለበለዚያም ደግሞ open air አልፈልግም ላለ ደግሞ በልዩ መልኩ
ደግሞ በቃ ሌላ ነው።
ይሄ setup ብታዩ ካሁን በኋላ Saturday እና Sunday brunch እንጀምራለን as of March።
ስለዚህ ከሰርጉ ውጪም ሌላ አገልግሎት ይሰጣል ማለት ነው።
ትላልቅ event ኦች የምታየው ነው እንግዲህ። With this view ሙሉ መስታወት ነው። ምንም background የሚሸፍነው ነገር የለውም። Kitchen ኣችን እስከ ሺህ 2000 ሰው ማስተናገድ የሚችል kitchen፣ open የሆነ kitchen አለን። Parking እንደነገርኩሽ እስከ 400 እስከ 500 ሰው፣ ታች ብቻ 400 አለን እና ይሄንን የመሰለ ቦታ በአዲስ መልክ
አግቡ አግቡ ነው የሚለው። በቃ ሰርጋችሁን እዚህ ደግሱ። በቃ እዚህ ለማግባት ወስኛለሁ።
እኔ በደስታ እናስተናግድ። እኛም ሴት ልጃችንን አሁን በቀደም ዕለት አደረናል። አንድ 2000 እንግዶች ነበሩን።
እንኳን ደስ አላችሁ።
Thank you so much፣ እናመሰግናለን በጣም።
የመጀመሪያውን ሰርግ የራስህን ያደረከው የልጅህን እንዳርክበት።
ጎበዜና ኧረ ጎበዝ ጎበዜና እዘዝበት ግለጥ በለው
ምን ያህል ካሬ ሜትር ላይ ነው ያረፈው የሚለው ጥያቄ ፈጥሮብኛል። በጣም ሰፊ ነው፣ ብዙ ነገሮች ለውስጡ ላይ ያካተተው። ረጅም ጊዜ ፈጅታችሁ ደግሞ እንደሰራችሁ ያስታውቃል። እያንዳንዷ ነገር ጥንቅቅ ያለች ናትና እንደው ምን ያህል ጊዜ ፈጅቶ ይሆን እያልኩኝ ነው።
ቦታውን ከወሰድን 8 ዓመታችን ነው። ግን actively በደንብ ስራውን የጀመርነው ከ2 ዓመት እስከ 2 ዓመት ተኩል በሆነ ጊዜ ውስጥ ነው በደንብ ሰርተን ወደዚህ ደረጃ ያደረስነው። እንደምታዩ African Village 54 እንትኖች አሉት። ከዚህ በታች ደግሞ የ African sculpture park ሌላ 50 ሺህ ካሬ ሜትር ላይ እንጀምራለን። ማለት እያንዳንዱ ሀገር proud የሆነበትን የሚኮራበትን ሐውልት የሚያስቀምጥበት፣ ስለ ሐውልቱ ታሪክ እንግዶች መጥተው የሚጎበኙበትን፣ ከ54ቱም አፍሪካ ሀገሮች ከተለያዩ ኤምባሲዎች ጋር ሰርተን artifact ኣቸውን የምናቀርብበት፣ ሰዎች መጥተው ሌላ አፍሪካ ሀገር ሳይዞሩ አፍሪካን አንድ ቦታ የሚያገኙበት ቦታ ይሆናል ብለን ነው የምንገምተው።
አዎ የእውነትም ነው። እኔም እስካሁን ባየሁት እንደዛ ነው።
ካሁን በኋላ ምን ማድረግ ፈለግኩ መሰለሽ? እኔ ከምናገረው አንቺ አይተሽ የሚሰማሽ እንድትነግሪልኝ ለተመልካቾች፣ አንድ አፍሪካ room ኦችን ገብተሽ እንድታይልኝ፣ swimming pool ኡ international standard ስለሆነ ገብተሽ ብታሳይልን፣ spa የወንድ የሴት እንዲሁም ጂም ትልልቅ ስላለው አብረሽ ብታስጎበኝልን፣ በጣም በልዩ መልክ የሰራነው 9 የ conference room ኦች ስላሉ እሱን ብታሳይልኝ እና ይህም ባደራ ብሰጥሽና ላንቺ ብተው ምን ይመስልሻል?
በደስታ። አደራ ትልቅ ነገር ነው፣ ተቀብያለሁኝ። ስለዚህ አብረን እንመለከታለን። አመሰግናለሁ በጣም አቶ ታዲዮስ። እውነት ለመናገር ከጀርባ እንደዚህ አይነት ድምፅ እየሰሙ ለራስ ጊዜ ሰጥቶ ራስን ማዳመጥ ምን አይነት ስሜት እንዳለው በቃላት መግለጽ አልችልም። አንድ ሰው አይቻለሁኝ። ወደ እሱ ጋር ይዣችሁ ልሂድ። ካላየው ይጨንቀኛል፣ ይከፋኛል፣ ተቀበለኝ ልል ነበር። እንዴት እናትዬ፣ ደህና ነህ?
ሰላም ነሽ? እንዴት ነሽ?
እንዴት ነህ?
ሰላም አለሽ?
እንዴት ናችሁ? ሰላም። እንዴት ነሽ? ሁሉ ሰላም? እንዴት ናችሁ? እባክዎት እንዳይነሱ። ደህና ነህ?
ሰላም ነሽ?
እንዴት ነህ? ሁሉ ሰላም?
ሁሉ አሪፍ እግዚአብሔር አጋጣሚ ከቤተሰብ ጋር ጥሩ ጊዜ ለማሳለፍ።
እዚህ ያገኘሃለሁኝ ብዬ አልጠበቅኩም ነበር። ገና እንደተከፈተ ከቻልክ።
አዎ፣ እነሱ ሊሄዱብኝ ስለሆነ ማሳየት ነበረብኝ።
እኔ እንደውም አንተ ቅርብ ጊዜ የመጣ መስሎኝ ነበር።
አይ ቆይቻለሁ። እኔ አንድ አዎ በመሀል ወጣ ብዬ ነበረ፣ ግን ተመልሼ መጣሁ።
እዚሁ ነበር? እባክህን ቁጭ በል።
እሺ አንቺስ መቀመጫ የለም?
ከቤተሰብ ጋር ጊዜ እያሳለፍክ ነው። እንዴት ነሽ? ደህና ነሽ?
ደህና ነኝ።
አማርኛሽ ደስ ሲል ትንሽ ደስ ይላል በጣም።
ትንሽ።
ማን ልበል ልታወቅሽ አንቺ?
Your name?
ያ
ጀሲ እባላለሁ።
ደስ ይላል በጣም። ኢትዮጵያ ስም አታወጣላትም እንዴ?
አላት። You have Ethiopian name.
አይ ቆንጂት አልኳት እኔ ደግሞ።
ቆንጂት, okay. She calls you ቆንጂት. What's your Ethiopian name?
ያ
የሺ።
የሺ።
የሺ ደስ ይላል።
የሺ እመቤት ብለናታል።
አዎ ደስ ይላል በጣም። ማመስገኛ የተዘፈነለት አድገዋል ልጆች።
ስም ማነው? መካሻ ይባላል። እሱ
መካሻ ደስ ሲል በጣም ደስ ይላል። እንዴት አገኘኸው አፍሪካ?
እሷ እናቴ ነች፣ እሷ ደግሞ ትዝታ ትባላለች።
እናትህ ገና ወጣት ናቸው።
አዎ እነሱ 22።
አዎ ደስ ይላል በጣም። እንዴት አገኘኸው?
በጣም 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 ነው የሚገርመው። ያው ቆየን ትንሽ እዚህ፣ በጣም ይገርማል፣ የሚደንቅ ነው። ለመናገር ያኮራል።
በጣም ደስ ይላል።
ሁሌ ኩሪፍቱ አያሳፍርም እና ያው የሚያኮራ ነገር ነው።
Okay
በዚህ አጋጣሚ እሱን መመስከር ይችላል።
ጥሩ ጊዜ ይሁንላችሁ፣ እንዳረብሻችሁ።
እሺ፣ አመሰግናለሁ።
ስላገኘው ግን ደስ ብሎኛል። መልካም ጊዜ።
መልካም ጊዜ ላንቺ።
እሺ በጣም ደስ ይላል። ገና ከመከፈቱ ብዙ ሰዎች እየመጡ ይህንን ቦታ እየተመለከቱ ነው የሚገኙት። ሌሎች ቦታዎች ደግሞ ዞር ዞር እያልኩኝ በዙሪያ ታሳያችኋለሁ። Wow በጣም ነው የሚያምረው። የእውነት እንዴት እንደሚያምር ልነግራችሁ አልችልም። ያው ምናልባት እንደኔ ገጠር ላደገ ሰው ያንን ስሜት የሚያመጣ ይመስለኛል። እና ጦር ጋሻ ያየሁት ቀንበር ደግሞ አባቴ አርሶ አደር ስለሆነ እሱን ያስታወሰኝ እውነት ለመናገር በጣም ነው የሚያምረው። ያው አብዛኛዎቻችን አመጣጣችን ገጠር ስለሆነ የገጠር አይነት ስሜት እንዲኖረው ወይም ደግሞ ባህላችንን የሚያመላክት አይነት አሰራር ነው ያለው። ይሄ እንደምታዩት ከጭቃ ነው የተሰራው። ያው አንዳንዶቹ እንደዚህ አይነት ሪዞርቶች ስንሄድ በሲሚንቶ በድንጋይ የተለያዩ አይነት ሂደቶችን አልፈው ነው የሚገነቡት እና ይሄኛው ደግሞ የባህላችን taste እንዲኖረው በተለይ አፍሪካውያንን የተመለከተ 54 room ኦች አሉ። ከነዛ መካከል ደግሞ ይሄ በኢትዮጵያ የተሰየመ suite room ውስጥ ነው እና ያለ ነው። ኢትዮጵያዊነታችንን በደንብ የሚያንጸባርቅ ክፍል ነው። እጅግ በጣም ነው የሚያምረው።
እያንዳንዱ room ኦች የየሀገራቱ መገለጫዎች የያዙ suite room ኦች ናቸው። ፋ እንዴት ደስ ይላል! በጣም የገረመኝ እያንዳንዱ ማረፊያ ክፍሎች በረደን ቀዘቀዘን የሚል አይነት ስሜት እንዳይሰማኝ አንሶላዎቹ electrical አንሶላዎች ናቸው። ስለዚህ ሙቀት ስንፈልግ ያሞቁናል ማለት ነው። በሀገራችን ስያሜ የተሰየመውን የኢትዮጵያን ክፍል በጣም ወድጀዋለሁኝ። እስኪ ደግሞ ሌሎቹ እንመልከታቸው። ሁለተኛው ረድፍ ላይ ወዳሉ suite room ኦች ነው የመጣ ነው። የመጀመሪያው ረድፍ ላይ ያለችው ኢትዮጵያ ናት። ያው የ African Village መቀመጫ ስለሆነች መጀመሪያ ላይ ነው ያለችው ማለት ነው። ከዛ በኋላ ያሉ አገራት ግን እንደ የስም መጠሪያቸው በቅደም ተከተላቸው ተቀምጠዋል ማለት ነው። እዚህ አንጎላ፣ እዚህ ደግሞ አልጄሪያ ነው። እስቲ ደግሞ ውስጥ ገብተን እንመለከታለን። ይሄ ማለት እንግዲህ ቀጣይ ያሉት ማረፊያ ክፍሎችም በስም መጠሪያ ቅደም ተከተል ነው የተቀመጡት ማለት ነው። ይሄ በ A alphabet ነው። ቀጣይ B፣ C እያለ ይቀጥላል ማለት ነው። አሁን ያለሁበት ረድፍ ደግሞ የቤተሰብ ማረፊያ ክፍል ያለበት ስፍራ ላይ ነው የሚገኘው። በነገራችን ላይ የየሀገራቱ አምባሳደሮች መጥተው ባህልን፣ ታሪክን፣ ጥበብን አገራችንን ይወክለዋል ወይ የሚለውን ነገር መጥተው አይተው አጽድቀውታል። ከዛም በተጨማሪ ደግሞ የሀገሬን ባህልና ታሪክ ጥበብ የሚወክለው ነገር ይሄ ነው የሚሉትን ቁሳቁስ ደግሞ አምጥተው እዚህ ማስቀመጥ ይችላሉ። ግቢው በቃ የጤና አዳሙ፣ የጠጅ ሳሩ፣ የስጋ መጥበሻው ሽታ ልነግራችሁ አልችልም። ይጠራል ከሩቅ። Hi፣ እንዴት ነሽ?
Hi. እንዴት ነሽ?
ደህና ነሽ?
Hi, እንዴት ነሽ?
ልታወቅሽ?
አዎ፣ ሄሌና።
አዎ፣ ምህረት እባላለሁ።
እንዴት ነሽ?
እንዴት አለው? ደህና ነኝ። እያየሽ ነው እንደኔ ዞር ዞር እያልሽ?
እኔ ዞር ዞር ያልኩ አይደለም፣ ስራ የሰራው ነበር እዚህ።
እኔማ ዙረት ነው ብዬ እየዞርኩኝ ነው። ልጠግበው አልቻልኩም ግቢውን።
አዎ፣ በጣም ቆንጆ ግቢ ነው።
አዎ።
እኔ event organizing እና decorating ነው የምሰራው። So እዚህ recently event host አድርገን ነበረ። አቢ Events ይባላል።
ደስ ይላል በጣም። አቢ Event።
አላገባሽ ደግሞ እኛ ጋር ድጋሚ መምጣት ትችላለሽ። እዚህ እንደግስልሻለን በደስታ።
በደስታ አንቺ decor ሰርተሽ።
No worries.
አመሰግናለሁ በጣም፣ መልካም ጊዜ።
Thank you very much. Nice meeting you. እሺ፣ መልካም ጊዜ።
እሺ እናቴ።
እሺ፣ bye.
ያው እንግዲህ እኔ ዞር ዞር እያልኩኝ ደግሞ የቀሩትን ቦታዎች በዙረት አሳያችኋለሁኝ። እስቲ እንመልከት። ይሄ ደግሞ እንግዲህ የመሰብሰቢያ አዳራሽ ነው። ወደ 9 ያህል የሚሆኑ የመሰብሰቢያ አዳራሾች አሉ። እነኚህ አዳራሾች ደግሞ ከ22 ሰው እስከ 1000 ሰዎችን እንደሚያስተናግዱ ነው እንግዲህ የተነገረኝ። ሰላም፣ እንዴት ነህ?
እባላለሁ።
ምህረት እንዴት ነው?
እሺ፣ እንኳን ደህና መጣችሁ ብለናል።
እናመሰግናለን።
እንግዲህ በዋናነት የኩሪፍቱ አፍሪካ ቪሌጅ 9 ያክል መሰብሰቢያ አዳራሾች አሉት። Brief ለማድረግ ያክል የአፍሪካ ዩኒየን መስራች ሰዎች ኃይለ ስላሴን እዚህ ጋር ለማዘከር በእሳቸው ስም የተሰየመ የስብሰባ አዳራሽ አላቸው።
የኃይለ ሥላሴ።
እስከ 156 ሰው ድረስ accommodate ማድረግ ይችላል። ሁሉም ብናያቸው በአፍሪካ ዩኒየን መስራች ሰዎች የተሰየሙ ናቸው ማለት ነው።
እግዚአብሔር ይመስገን። እንኳን ደህና መጣሽ።
ልታወቅሽ።
መቅደስ እባላለሁ። የ spa and wellness director ነኝ።
ስላገኘሁሽ ደስ ብሎኛል መቅደስ።
እኛም በጣም ደስ ብሎናል በመምጣትሽ። እባክሽ አሁን ቆንጆ lemon ቀዝቀዝ ያለ አለ፣ እሷን ጠጪና ወደ ውስጥ እንገባለን።
በደስታ። ሰላም።
ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት ነሽ? አመሰግናለሁ። ልቅመሰው።
እባክሽ። እንዴት ነው?
በጣም ቆንጆ። ሎሚም ስለምወድ እንደው በዛው ልጨልጠው እንዴ።
ይቀጥላል።
ምን ምን አገልግሎቶች አሏቸው የሚለውን ደግሞ ማወቅ እፈልጋለሁኝ።
Wellness spa center ኣችን ውስጥ በርከት ያሉ service ኦች እንሰጣለን። ከውበት እንጀምራለን። ፀጉር ቤቶች አሉ። የወንድ የሴት ፀጉር ቤት አለ። Pedicure፣ manicure፣ wax፣ facial እንዲሁም አለ። እንዳንቺ ደግሞ ደከም ብሎ ለመጡ ደግሞ ቆንጆ መሳጅ አለ። የተለያዩ አይነት መሳጆች ናቸው ያሉት። አሁን ላይ በጣም እግሬን ደከመኝ ስላልሽ ቆንጆ reflexology massage እያደርጉና ከዛ በኋላ ደግሞ የተለያዩትን ክፍሎች አሳዮታለሁ።
በጣም ነው የሚያምረው።
አሁን እንግዲህ እንግዶቻችን ሲመጡ ዘና የሚሉበት ቦታ ታስቦ ነው። እንደምታዩ ማረፊያዎቹ ሰፋ ያሉ ናቸው። ክፍሎቹ ሰፋ ያሉ ክፍሎች ናቸው። 10 massage room ኦች አሉን። አምስቱ የሴት ሲሆኑ አምስቱ የወንዶች ናቸው። ስምንት ሞሮኮ bath አለን። ሁለት steam ክፍሎች አሉ። ሁለት ደግሞ dry sauna አለ። Reflexology ወንበሮች አሉ። ስምንት ናቸው። አራት በወንዶቹ ጋር፣ አራት በሴቶቹ ጋር አሉ።
የኩሪፍቱ Resort and Spa ሁሉም spa ዎች አሏቸው እና ይሄኛውን አዲሱን የ African Village ምንድን ነው ለየት የሚያደርገው? ምን አዲስ ነገር ጨምራችሁበታል?
አዲስ ነው። ሞሮኮ ክፍላችን በጣም ሰፋ ያለና ሰዎች ሊዝናኑበት የሚችሉ ውሃ የማይቋረጥበት ቦታ የከርሰ ምድር ውሃን ስላረግን፣ ከዛ ሌላ ደግሞ pressing cold oil ኦች ነው የምንጠቀመው። ለሰውነታችን ምን አይነት oil ይጠቅመናል የሚለውን ደግሞ የበለጠ homemade የምንሰራቸውን oil ኦች አድርገናል። እንግዲህ ታዩታላችሁ።
መዓዛው ከሩቅ ነው የሚጠራው።
በጣም።
በጣም።
እንግዲህ እኔ ከነገርኩሽ ደግሞ አንቺ ደግሞ ዞር ዞር ብለሽ አይታል። መልካም ጊዜ።
አሁን እየሄድኩኝ የሚገኘው ደግሞ ወደ መዋኛ ገንዳው ነው። መዋኛው ገንዳው ደግሞ indoor ላይ ነው ያለው። ምክንያቱም የ African Village ያለው በጣም ከፍታ ላይ ስለሆነ ትንሽ ነፋሻማ አየርና ቅዝቃዜም ሊኖር ስለሚችል ለዛ ነው indoor የተደረገው። በጣም ነው የሚያምረው። የመስታወት ጣራ ነው ያለው። ይሄ ደግሞ የቀኑንም የማታውንም ድባብ በደንብ እንድናይ፣ ቀን ሲሆን ደግሞ በጣም ብርሃናማ ነው። ስለዚህ ሙቀቱን አቻችሎ ዘና ብለን ጊዜያችን የምናሳልፍበት ነው። እጅግ በጣም ነው የሚያምረው። ዋናችንን ከጨረስን በኋላ ደግሞ ማረፍ ስንፈልግ ምቹ የሆኑ የማረፊያ ቦታዎች አሉ። ልክ እንደዚህ ፈልሰስ እንላለን ማለት ነው።
በምሽት ጨረቃ በንጋት ፀሐይ።
እውነት ድምጽ ባይኖረኝ ራሱ ማየው ድባብ ያዘፈነኛል። ምሽታችሁን ያማረ ጣፋጭና አይረሴ ማድረግ ከፈለጋችሁ ኩሪፍቱ Resort and Spa African Village መጥታችሁ እንድታዩ ጋብዛችኋለሁ። ከማለዳ አንስቶ ቀኑ ሙሉ ውዬበታለሁ። ያው ምሽት ነው ደግሞ ትንሽ የረሃብ ስሜት እየተሰማኝ ነው። መመገብ እፈልጋለሁ። ያዘዝኩት ምግብ ይሄ ደርሷል። የቤቱ special ምግብ ነው። ያው ኩሪፍቱ Resort and Spa African Village ከማለዳው ጀምሮ በእያንዳንዷ ሰዓት የምናየው ውበት የተለየ ነው። በምሽት ብንመጣ፣ በቀን ማለዳ ላይ ራሱን የቻለ ውበት አለው። ከመዲናችን አዲስ አበባ ደግሞ 11 ኪሎ ሜትር ርቀት ላይ ነው የሚገኘው። መጥታችሁ ሰርግ፣ ልደት፣ መልስ፣ ሌሎችን ፕሮግራሞች ሲኖራችሁ ዘና ማለት ትችላላችሁ። እኔ በጣም ወድጀዋለሁ። እውነቱን ለመናገር እስከ ዛሬ ካየኋቸው ቦታዎች ድንቅ የሆነና በጣም የወደድኩት ስፍራ ነው። ጋበዝኳችሁ። በጣም ጣፋጭ ራት ነው። ያው ቤት ውስጥ ያሉ ሼፎች ደግሞ ከተለያዩ የአፍሪካ ሀገራት ቢያንስ ለ2 ወር ያህል ጊዜ ይመጡና ባህላቸውን እንዲሁም ደግሞ የምግብ አሰራራቸውን ጭምር ልምድ የሚለዋወጡበትም ነው ከኢትዮጵያውያን ሼፎች ጋር ማለት ነው።
Yes, how is it? How is it?
It's so delicious.
Ish.
Thank you, chef.
Thank you too. Welcome. Enjoy.
Thank you. በዙረት በሸገር ከተማ አሸዋ ሜዳ አካባቢ ላይ በሚገኘው የኩሪፍቱ ሪዞርትና ስፓ አፍሪካን ቪሌጅ ላይ ቆይታ አደረኩኝ። ውሎ እጅግ በጣም ያማረ ነበረ። ያው ምሽቱን ደግሞ በጣም በሚያምር ድባብ አዲስ አበባን እያየሁኝ ራቴን ስቴኪን እየበላሁኝ ጥሩ ጊዜን እያሳለፍኩኝ ነው የምገኘው። ለሰርግ፣ ለልደት፣ ለመልስና ለተለያዩ ፕሮግራሞች ደግሞ ስብሰባም ጭምር ካላችሁ እንዲሁም ከራሳችሁ ጋር ጊዜ ማሳለፍ ስትሹ መምጣት ትችላላችሁ። ጋበዝኳችሁ። ጥሩ ጊዜ ይሆንላችሁ።